ሰላም ሰላም ውድ ተመልካቾቻችን፣ እንኳን ወደ ቻናላችን በሰላም መጣችሁ። በዛሬ ቪዲዮአችን ላይ የዲስክ ፍሬን እንዴት ነው የሚሰራው የሚለውን እንመለከታለን። የአብዛኞቹ የቤት መኪኖች የፊታቸው ፍሬን ዲስክ ሲሆን የአንዳንዶቹ ደግሞ በተለይ ከፍ ያሉት የመስክ ተሽከርካሪዎች የኋላ እግራቸውም ጭምር ዲስክ ፍሬን የሚሆንበት ጊዜ አለ እና የዲስክ ፍሬን እንዴት ነው የሚሰራው የሚለውን እንመለከታለን። አካል ክፍሎቹ እንዴት እንደተዋቀሩ እናያለን። ከዛ የተለያዩ አይነት የዲስክ ፍሬን አይነቶች አሉ። ዛሬ አንደኛውን እንመለከታለን። በሌላ ቪዲዮ ላይ ደግሞ ቀሪዎቹን ሁለት አይነቶች እንመለከታለን። Rotor ይባላል። ይሄ የሚዞረው ምጣድ ከጎማው ጋር አብሮ የሚዞረው ነው። እነዚህ ቀዳዳዎች የጎማ ብሎን የሚታሰርባቸው ናቸው። እንደምታዩት አራት ብሎኖች አሉ። የኮለኔት ብሎን ጎማ የሚገባበት ብሎን ማለት ነው። ጎማው እዚህ ላይ ይደረጋል። ስለዚህ ይሄ ሁል ጊዜ ከጎማው ጋር ነው የሚዞረው ማለት ነው። እና ፍሬን በምንይዝበት ሰዓት የመኪናችን የዘይት ግፊት ይሄንን እንዳይዞር የሚይዝ ነገርን ነው የሚያጫውተው። ልክ እንደ ሳይክል ፍሬን፣ ሳይክል ነድታችሁ ታውቁ ከሆነ ፍሬኑ የሚሰራው እንደዚህ እንደ ዲስክ ፍሬን ነው። ከውጭ ያሉ ሁለት ፍሬን የሚይዙ ነገሮች እንደዚህ ጭምቅ አድርገው ሲይዙት ፍሬኑ ይያዛል። ዲስክ ፍሬንም በተመሳሳይ ነው የሚሰራው እና በዛሬ ቪዲዮአችን ላይ የዚህን ዲስክ ፍሬን አሰራር እንመለከታለን። ወደ እቃዎቹ ስንሄድ ይሄ rotor ይባላል። ይሄ የሚዞረው ምጣድ የሚመስለው ማለት ነው። መኪናችሁ ላይ ከፊት ለፊት ይታያል። ወይም ጎማችሁ ቸርኬው ክፍት ክፍት ካለው ይሄንን ማየት ትችላላችሁ። ይሄ rotor ይባላል። ከዛ እንደዚህ ዞር አድርገን ስንመለከት ደግሞ እዚህ ዲስክ ላይ ይሄ caliper ይባላል። እርግጥ ይሄ ተቆርጦ ነው፣ ተቆርጦ በደንብ ለማየት እንዲያመች ተቆርጦ ነው። ይሄ caliper ይባላል። ይሄ caliper ይባላል። ይሄ caliper ኡ mount የተደረገበት bracket ይሄኛው አይንቀሳቀስም። ይሄ ታስሯል። ይኸው እዚህ ጋር ማየት ትችላላችሁ። ይሄ ብረት ታስሯል፣ እዚህ ላይ ታስሯል። ስለዚህ ይሄ ብረት የትም አይሄድም። ይሄኛው ዲስክ እዚህ ላይ ይንሸራተታል። እዚህ ጋር እንዲንሸራተት ተሰርቶለታል። ስለዚህ ይሄኛው sliding type ተብሎ ይጠራል። እቺ caliper ነች። Caliper ኡ ይሄኛው የተቆረጠ ነው ለማስተማሪያ እንዲሆን ታስቦ፣ ያልተቆረጠውን ደግሞ ላሳያችሁ። እዚህ ጋር ያለውን caliper ማየት ትችላላችሁ። ይኸው caliper ኡ ሳይቆረጥ ሲቀር እንደዚህ ወጥ ነው። ዘይት በዚህ በኩል አድርጎ ይገባለታል። ፍሬን ዘይት ፍሬን በሚረገጥበት ሰዓት ፍሬን ዘይት በዚህ ብሎን በኩል አድርጎ ወደ ውስጥ ይገባል። እቺ ለንፋስ ማስወጫ የተዘጋጀች ነች እና ይሄ caliper እዚች ቦታ ላይ ይንሸራተታል። እቺ ብረት ለሱ ማንሸራተቻ የተዘጋጀች ነች። ይኸው ከታችም አለ ከላይም አለ። ስለዚህ ፍሬን በሚያዝበት ሰዓት ይሄ እንዳለ እዚህ ላይ ይንሸራተታል። ለዚህ ነው ይሄን sliding type ብለን የምንጠራው። በዚህ በኩል ይሄው የዚህንም ዲስክ ማየት ትችላላችሁ። ዲስኩ ነፃ ሆኖ ይዞራል። ከዛ ልክ ፍሬን ሲያዝ በሆነ ነገር ይሄንን እንደዚህ ጭምቅ አድርገን ከያዝነው፣ ከግራና ከቀኝ እንደዚህ እፍን አድርገን ከያዝነው የመኪናችን ፍጥነት ይቀንሳል። እና አሁን የተቆረጠው ጋር እንሂድና ይሄ እንዴት ነው የሚሰራው የሚለውን እስቲ በደንብ አድርገን እንመልከት። ይሄ የተቆረጠው የዲስክ ፍሬንም ከዛኛው ጋር ተመሳሳይ ነው። እዚህ ጋር እንደምትመለከቱት ይሄ ተቆርጦ እንደዚህ ቀለም የተቀባው caliper ብለን የምንጠራው ነው። Caliper ኡ እዚች ብረት ላይ ወደዛ ወደዚህ ይንሸራተታል። ይሄ እንደዚህ እንዲንሸራተት ተደርጓል። እንደዚህ አይነት የሚንሸራተት ነገር ላይ ካለ sliding type ብለን እንጠራዋለን። ከታችም አለው። ብሎን ላይ ከሆነ ደግሞ ይሄ caliper ወደዛ ወደዚህ የሚጫወተው ብሎን ላይ ከሆነ፣ ለምሳሌ ቶዮታ መኪኖች ብሎን እዚህ ጋር ይታሰራል እና ብሎኑ ላይ ከሆነ ወደዛ ወደዚህ የሚጫወተው floating type ብለን እንጠራዋለን። ከዛ ይሄ caliper የማይሄድ ከሆነ፣ ፒስተኑ ብቻ ወደዛ ወደዚህ የሚሄድ ከሆነ ደግሞ fixed caliper type ብለን እንጠራዋለን። ዛሬ የምንመለከተው ይሄኛው sliding caliper አይነት ነው። አሁን የአካል ክፍሎቹን ስንመለከት ይሄ መሀል ላይ የሚዞረውን ዲስክ ነው ብያችኋለሁ። ከዛ እቺ በዚህ በኩል ያለችው እቺ አንድ ላይ ይሄ አሁን ተላቆ ነው እንጂ ይሄ pad ብለን እንጠራዋለን። ልክ የፍሬን ሸራ እንደምንለው ማለት ይሄ በዚህ በኩል አለ፣ በዚህ በኩልም እንደዛው አለ። አሁን ስለቆየ ይሄ ማስትሹ ለቆ የዚህ የፍሬን ሸራው አስቤስቶስ እና ብረቱ ተላቆ ነው እንጂ እነዚህ አንድ ወጥ ናቸው። እነዚህም አንድ ወጥ ናቸው። አሁን ዲስኩ በሚዞርበት ሰዓት ይኸውላችሁ ሁለቱም አይነኩትም። ዲስኩ ነፃ ሆኖ ይዞራል። ፍሬን ሲያዝ ምንድን ነው የምናደርገው? ይሄንን ወደዚህ እችኛዋን ደግሞ ወደዚህ አድርገን እንደዚህ እነዚህን ገፍተን ጨምቀን እንይዘዋለን። ይህንን ጨምቀን በምንይዝበት ሰዓት ይሄ ዲስክ እንዳይዞር ጭምቅ አድርገን ይዘነዋል ማለት ነው። ያኔ የመኪናችን ፍጥነት ይቀንሳል። እንደዛ የሚያደርግልን አካል ክፍል ይሄ ነው። ይሄ ፒስተን ይባላል። ይሄ ፒስተን ይባላል። ከዛ ይኸውላችሁ ዘይት በዚህ በኩል የመጣ ዘይት፣ በዚህ በኩል የመጣ ዘይት ይመጣና እዚህ ክፍተት ውስጥ ይገባል። ዘይት ይመጣና እዚህ ክፍተት ውስጥ ይገባል። እዚህ ክፍተት ውስጥ ሲገባ ዘይት ይኸውላችሁ እችኛዋን ፒስተን ወደዚህ ይገፋታል። እቺ ፒስተን ወደዚህ ተንሸራታ ትመጣለች። እዚህ መሀሉ ላይ seal አለው። እዛ ጋር ይታያችሁ ከሆነ seal ነች። ያች ከጎማ የተሰራች seal ነች። ጓርኒሲዮ ማለት ነው። Seal ነች። እቺ ዘይቱ እንዳይሄድ ታደርጋለች። ፒስተኑንም ወደኋላ የምትመልሰው በኋላ ላይ ራሷ ነች። እና ልክ ፍሬን ሲያዝ የፍሬን ዘይት እዚህ ፒስተን እና እዚህ caliper መሀል ላይ ይመጣል። ፒስተኑን ወደዚህ ይገፋዋል፣ caliper ኡን ደግሞ ወደዛ ይገፋዋል። የዘይት ግፊት በባህሪው ወደ ሁሉም አቅጣጫ ነው የሚመጣው። እዚህ መሀል ላይ ግፊት ያለው ዘይት አስገባን ማለት ይኸውላችሁ እንዴት እንደሚያደርግ፣ caliper ኡን ወደ ቀኝ፣ ዲስኩን ፒስተኑን ደግሞ ወደ ግራ ይገፋዋል። ለምሳሌ መሀል ላይ ገብቼ ባሳያችሁ እንዴት እንደሚያደርግ መሀል ላይ ገብቼ ባሳያችሁ ተመልከቱ። አሁን ልክ እንደዚህ ነው የሚያደርገው። እዚህ መሀል ይገባና ይኸው ፒስተኑ ወደዚህ፣ caliper ኡ ደግሞ ወደ ተቃራኒው ሲሄድ ተመልከቱ። ተመልከቱ። አሁን በደንብ አድርጌ ስጫነው እዚህ ፍሬን ሸራው ጋር ምን እንደሚከናወን ተመልከቱ። ይኸውላችሁ ዘይት ሲገባ እዚህ መሀል ላይ ገብቶ ይህንን እንደዚህ ነው የሚገፋው። አያችሁ ምን ተከሰተ? ፒስተኑ ወደዚህ፣ ይሄኛው ደግሞ ዲስኩ ደግሞ ወደዛ። ያው አሁን አንድ ላይ ሁሉም ነገር አንድ ላይ ተጨምቆ ቀረ ማለት ነው። ፒስተኑ ወደዚህ መጣ። ይሄንን የፍሬን ሸራ ወደ ዲስኩ ገፋው። Caliper ኡ ደግሞ ወደዚህ ተንሸራተተ። ከዚህ በኩል የነበረውን ቅድም ነፃ ሆኖ ይጫወት የነበረውን የፍሬን ሸራ የፍሬን pad ወደዚህ ገፋው። ስለዚህ ምን ሆነ? እነዚህ ሁለት የፍሬን ሸራዎች ተጋግዘው ዲስኩን እንደዚህ ጨምቀው ያዙት ማለት ነው። ጨምቀው በሚይዙበት ሰዓት በዚህና በዚህ መሀል ባለው ሰበቃ፣ በዚህና በዚህ መሀል ባለው ሰበቃ ዲስኩ እንዳይዞር ይደረጋል ማለት ነው። ይሄው አሁን ላንቀሳቅሰውን ብሞክር አይንቀሳቀስም። ይሄው ጠንካራ ሆኗል ማለት ነው። ስለዚህ caliper type ማነው disc type ፍሬን እንደዚህ ነው የሚሰራው ማለት ነው። አሁን እዚህ ጋር ይህንን ወጥሮ የያዘው ከዘይት የመጣ ከፍሬን የመጣ ግፊት ነው ብለን እናስብ። ከፍሬን ዘይት የመጣ ግፊት ነው። የፍሬን ዘይቱ ግፊት ሲነሳ ለምሳሌ ካቻቢቴውን ሳወልቀው እችኛዋ seal እዚህ ጋር ያለችው seal እቺ seal ይህንን ፒስተን ወደ ነበረበት ትመልሷለች። ፒስተኑን ትንሽ ወደ ኋላ መለስ ታደርጓለች። ፒስተኑ ወደ ኋላ ሲመለስ አሁን ይሄ ለመሄድ ነፃ ሆኖ መሄድ ይጀምራል ማለት ነው። ስለዚህ ዘይት ግፊት መጥቶ ይሄንን ፒስተኑን ወደዚህ ይሄኛውን ወደዚህ ከገፋ ይሄንን አንድ ላይ ጨምቆ ይዝልናል። ያኔ ዲስኩ እንዳይዞር ማድረግ ቻልን ማለት ነው። ዲስኩ እንዳይዞር ማድረግ ቻልን ማለት ፍጥነት እንቀንሳለን። ከዛ መኪናችንን በዚህ መንገድ ማቆም እንችላለን ማለት ነው። እና ከብዙ በጥቂቱ የዲስክ ፍሬን እንደዚህ ነው የሚሰራው ማለት ነው። ፍሬኑ እያለቀ ሲሄድ እነዚህ እዚህ ጋር ያለው አስቤስቶሱ እየተበላ ሲሄድ እቺ እየከሳች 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 ትመጣለች። እቺ እያለቀች ስትሄድ ይሄ ፒስተን እዚህ ጋር ከነበረው ቦታ ወጣ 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 እያለ ይመጣል። ፒስተኑ ወደዚህ ሸሸት ብሎ ይሄንን ክፍተት ለመሙላት ወደዚህ ሲጠጋ ከኋላ የሚገባው ዘይት እየጨመረ ይመጣል እና የፍሬን ዘይታችን እየጎደለ እየጎደለ ይመጣል። ከ drum brake type ጋር ስናወዳድረው disc brake ብዙ ዘይት ይፈልጋል። ምክንያቱም ስፋቱ ብዙ ነው። ከዛ እዚህ ጋር እየተበላ በሄደ ቁጥርም ወደዚህ የሚገባው ዘይት ይጨምራል ማለት ነው እና ዘይት እየጎደለ ይመጣል። ከዛ ይሄ ከሆነ ጊዜ በኋላ ብረቱ ይሄንን ዲስክ መስማት መንካት ሲጀምር ደግሞ ሲጢጢጥ የሚል ድምጽ መስማት እንጀምራለን። እና ፍሬን ሸራው እያለቀ መሆኑን የሚያመለክተው አንዳንዴ ያ ድምጽ ሊሆን ይችላል። አንዳንዶቹ ደግሞ የዲስክ መኪኖች እዚህ ላይ የተገጠመ ትንሽዬ ብረት ይኖራቸዋል። ይሄ ተበልቶ ተበልቶ ብረቷ ልክ ዲስኩን መፋቅ ስትጀምር ፍሬን በያዝን ቁጥር የሚፋጨው ድምጽ ይሰማናል እና ያኔ ፍሬን ሸራ እንዳለቀ በዛ ማወቅ እንችላለን ማለት ነው። እና የዲስክ መኪና እንግዲህ እንደዚህ አድርገው ይሰራል። ይሄኛው እዚች ብረቷ ላይ ስለሆነ እየተንሸራተተ የሚሰራው sliding type ብለን እንጠራዋለን። ብሎን ላይ የሚሰራለ ለምሳሌ ቶዮታ ዲኤ እንደነዚህ ያሉት መኪኖች ላይ ያለው ብሎን ላይ ነው የሚንሸራተተው። ያንን floating type ብለን እንጠራዋለን። እንደ ቶዮታ ላንድ ክሩዘር፣ እንደ ኮብራ ምናምን ያሉ መኪኖች ላይ ያለውን ደግሞ ፒስተኑ በግራና በቀኝ ነው። ይሄ caliper የትም አይሄድም። እነዛ ሲሆን ደግሞ fixed type ብለን እንጠራዋለን። እሱንም እዚሁ ቪዲዮ ላይ አንድ ላይ በሌላ ጊዜ ደግሞ fixed type ኡ እንዴት ነው የሚሰራው፣ Floating type ኡ እንዴት ነው የሚሰራው የሚለውን አወዳደርን ደግሞ እናያለን። በዛሬ ቪዲዮአችን ላይ ግን በአጭሩ ዲስክ ፍሬን እንዴት ነው የሚሰራው የሚለውን ለማየት ነው። ዲስኩ ይዞራል። ከሳይክል ፍሬን ጋር ተመሳሳይ ነው። ቅድም እንዳልኳችሁ ይሄ ዲስክ ነፃ ሆኖ ይዞራል ፍሬን በማይያዝበት ሰዓት። ይኸው እንደምትመለከቱት ዲስኩ ነፃ ሆኖ መሄድ ይችላል። ዲስኩ ነፃ ሆኖ እንዳይሄድ የሚያደርገው ፍሬን እቺ ፒስተን ወደዚህ መጥታ ፍሬን በምትይዝበት ሰዓት ግን ይሄ አንድ ላይ እንደዚህ ሲጨመቅ ፍሬን ይያዛል። ያኔ ፍጥነታችን ይቀንሳል፣ መኪናችን ፍሬን ያዘ ማለት ነው። እና ከብዙ በጥቂቱ እንግዲህ የዲስክ ፍሬን አሰራር ይሄንን ይመስላል። ይህንን ቪዲዮ ከወደዳችሁት like ማድረግ እንዳትረሱ። ላልደረሰው ሰው ደግሞ share ማድረግና ማጋራትም ትችላላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ መሆን ትችላላችሁ። ከመኪና ጋር በተያያዘ፣ ከመኪና አካል ክፍሎች ጋር በተያያዘ እንዴት እንደሚሰሩ ተጨማሪ ቪዲዮዎች ሲለቀቁ እንዲደርሳችሁ subscribe አድርጋችሁ የ notification ማስታወቂያ እንዲደርሳችሁ ማብራትም ትችላላችሁ። ዛሬ ቪዲዮአችን እንግዲህ ይህን ይመስላል። ሁላችሁም በያላችሁበት ሰላማችሁ ይብዛ። በሌላ ቪዲዮ ደግሞ በቅርቡ እንገናኛለን። እስከዛው ድረስ ሁላችሁም ሰላም ሁኑ።